እግዚአብሔር ይሁን። ያንተ በአየር ላይ ነው የእኛ ቤት ስራ የሰራው። አንተ እዚህ ትንቢት ስታወጣ የኔ ኢዮብ ተፈውሷል ስትል ጉባኤው ላይ በሰባት እዚህ ለቤተሰቡ ትንቢት ወጥቶ ነበረ። እነ ሰብለ ሰሊና እና የእህቴ ልጅ ታማሚ ነው። በአየር ላይ ነው የሰራው።
የሚገርም ነው።
እኛ ስንገባ
Okay፣ ባለፈው እዚህ ከባድ አሁን ዓለምን ያናወጠው prophecy ቀን ማለት ነው። ለጌታ ክብር አጨብጭቡለት።
ወንድሜ ነው።
የዛሬ 2 ወር የተናገርኩት ትንቢት ዓለምን እኮ ነው እንደዚህ ብጥብጥ ያደረገውና መቼም እግዚአብሔር መልካም ነው። የዛን ቀን ትንቢት መጥቶ ነበረ።
በሰዓት ነው የሰራው። ሀና አሉ አሁን መታለች። ሀናም ከአዲስ አበባ ከዛ የኔ ሀና ያቹት።
የት አለች? ነይ ብድግ ኑ እስቲ።
ሰብሊ ያቹትና እኔ አሁን መቆጣጠር አቅቶኝ ነው የምናገረው።
አይዞሽ፣ ቆይ ተረጋ። ነይ አጠገቧ ሁኑላት እስቲ። ለነሱ ነበር በሰዓቱ ትንቢት ሲመጣ የነበረው።
እኔ ባለቤቷ የቴዎድሮስ ወንድ እህት ነኝ።
እሺ።
እሷ የወንድሜ ሚስት ናት። ሀኒ የቹትና መጀመሪያ ቃል ለእሷ ወጣ። የእህቴ ኢዮብ ታማሚ ነው።
እሺ።
እቤት ገብቷል። ኦርቶዶክስ ነው። እሪ ቤት ስንገባ ሰሊና ተቀብታ ነበር እዚህ ጋር ሰሊና እቹት።
ለጌታ ክብር አጨብጭቡለት እስቲ።
እና እየገባው ቤታችን እንዲና እንዲህ ነው። እኔ እሷን አደረሱና እሷን ይዤ እቤት ገባው። ኢዮብዬ ተፈውሰሃል፣ እግዚአብሔር ሰው ፈውሶ መልእክት መጥቶልናል ብዬ ስል የ positive መድኃኒቱን ሰማያዊንም ያንን ውጦ አንተ እዚህ ቃል ስታወጣ እሱ እዛ ተኝቶ ነበረ። ኢዮብ ተፈውሷል ስትል እኛ ጮኸን።
ሙሉውን ፓኬት ነው ያወጣው።
ሙሉውን ፓኬት።
ሙሉውን
ምንም ነገር አልሆነም።
እሺ።
ገባሁና እንደዚህ ይዤ ነው እስከ እሷ ላይ ቀብተሃት ነበረ። እንዲህ ያስኩኝና ውሃ ውስጥ በጥብጬ
እሷ የተቀባችውን ዘይት ማለት ነው።
አዎ።
እሺ።
ከዚህም ይዤ ነው የሄድኩት። ኢዮቤ ተፈውሰሃል እኮ ምናምን ብዬ ስነካካው ብድግ ብሎ ወደ ሽንት ቤት ሄደ። ተመለሰና አምጥቶ ዝርግፍ ሰሊና ፖፖ አልኩና በተኛበት ነጩን ጨርሶ ሰማያዊን ጨመረበት መድኃኒቱን።
እንዳለ መድኃኒቱን ፓኬት ውስጥ ያለውን
እንዳለ መድኃኒቱን።
እንዳለ ነው ውጦ። እኛ እዚህ ቃል በወጣልን ሰዓት ተደስተን በቃ እየዘመርን ነው ወደ ቤት የገባ ነው እና ቤት ባለቤቴ ጋር እሷ አድርሳኝ ወደ ቤቷ ስትሄድ ኢዮብ ተዘርሮ ወድቋል።
እሺ። እሺ።
አረፋ እየደፈቀ ነበር። ደውላ ቶሎ ድረሽልኝ ወደ ሆስፒታል ልሄድ ነው አለች። ተደናግጠን እኔና ሰሊና ማብራት ነበረች። ሰሊና ላይ የነበረውን ቅባት እንደዚህ በውሃ ውስጥ እጇን ከተተችና ጋተችው። ወዲያው ስትግተው
እሱ ምንም አልሆነም።
እና የገባው መድኃኒት በሙሉ ወጣ።
እንዳለ ወጣ። ሆስፒታል
አሁን ለይ እስቲ ለጌታ ክብር አጨብጭቡለት። እስቲ ተመልከቱ። ያ የትንቢት ቃል በዛ ሰዓት ባይወጣ ኖሮ ልጁ ሟች ነበር ማለት ነው።
11 ሰዓት ነው የዋጣው እኮ። እኛ እዚህ ስንማር እሱ 11 ሰዓት ወጥቶ የኢዲዲ አምላክ አታዋርደኝም፣ በቃ ይሄን ያልኩት።
አዎ።
ኦርቶዶክስ ናቸው ግቢ ውስጥ በጣም አታዋርደኝም፣ አታዋርደኝም አልኩኝ። ከእሷ ላይ እየዛኩኝ በጥብጬ አጠጣሁት። ሄድን። ስንሄድ ኃይለማርያም ማሞ ስንሄድ እሱ ደህና ነው ከሁሉም በረኪና የጠጡ ምን ያሉ አሉ። ቀጥ ብዬ ይዤው ወደ ቤት ገባሁኝ። ክብር ምስጋና ይግባ።
እስቲ ለጌታ ክብር አጨብጭቡለት። እስቲ።
በሰዓት እንወድሃለን በጣም።
ተባረኩ። እኔም ወዳችኋል።
በጣም ነው የምንወድህ።
በሰዓታት ልዩነቱ ሰራ።
በአየር ላይ።
ዛሬ እኔ ለአንድ ሰው ተነብያለሁ። ባለቀ ነገር ላይ በታወጀባችሁ አዋጅ ላይ እግዚአብሔር ጣልቃ ይገባል። አዋጁ ይገለበጣል። እስቲ አዋጁ ይገለበጣል በሉ እስቲ። ከፍ አድርጉ ሁለት እጆቻችሁን። ዛሬ እንደ እግዚአብሔር ሐዋርያ በእናንተ ላይ ቃል አወጣለሁ። ሰዎች ያወጁባችሁ አዋጅ፣ ሰይጣን ያወጀባችሁ የትኛውም የጨለማ አዋጅ አሁን በኢየሱስ ስም ተገለበጠ፣ ተገለበጠ። ማንኛውም በሽታ ደዌ አሁን የተነቀለ ይሁን በኢየሱስ ስም።
እሺ፣ ስሜ ዘለቀ ወርቁ እባላለሁ። የመንፈስ ቅዱስ አባል ቤተክርስቲያን ነኝ፣ አባል ነኝ። እኔ በመጀመሪያ እግዚአብሔርን በጣም ማመስገን እፈልጋለሁ። እግዚአብሔር ከምናስበው በላይ ከሚባለው በላይ ለኔ ያደረገልኝ ማለት ነው። እና እስቲ አንዴ እግዚአብሔርን አመስግኑልኝ። እና እኔ ከሶስት በሽታ ነው በወቅቱ ላይ፣ ከበሽታውም በላይ ያለሁበት ህይወት በጣም አስቸጋሪና አሳዛኝ ውስጥ ነበርኩና እዛ ነበር የተቀመጥኩትና እኔ እንደዚህም እንትን ብዬ አስቤም እንትን ብዬም አላውቅም በወቅቱ ላይ። በዛን ጊዜ ላይ ደግሞ 2010 ወደ ነሐሴ ወር ላይ ነው እኔ ትዝ ይለኛል።
ጌታን የሚያገኙት በዛው አመት ውስጥ ነበርና በጣም በሚያስቀይም በጣም በአስቸጋሪ ህይወት ውስጥ ነበር ያለሁትኝና እኔ ከበሽታው በላይ ያለሁበትን ህይወት ነበር እዛ ቁጭ ብዬ የማስበውና ተነስ እከሌ እከሌ የሚባል ሲባል ሁለት ሰው ተነሳ በወቅቱ ላይ። ከዛን እስከ አባታ ተጠራ፣ አያታችን ላይ ተለየንና መጣሁኝ እኔ እዚህ ጋር። እኔ ከማስበው በላይ እግዚአብሔር ተናገረኝ። ሙሉ ቤተሰቤን ስለ ያለሁበት ህይወት ታሪክ እንዳለ ተናገረኝ። በሚያሳዝን ነገር የልብ case ነበረብኝ። ለተወሰነ ደቂቃ ላይ ራሴን አላውቅም ነበር። ኪንታሮት ነበረብኝ፣ sinus ነበረብኝ በዛ ጊዜ ላይ ማለት ነውና የእግዚአብሔር ሰው Dad በወቅቱ ላይ አስነሳኝ፣ ጸለየልኝ። ይሄ አልፎ ከዚህ ሁሉ በሽታ መስክሬ ያለው by the way ተፈወስኩ ማለት ነው። እና ከዛ ባሻገር ደግሞ ህይወቴ ትዳሬ ተበትኖ ነበር በዛ ጊዜ ላይ ማለት ነው። ያው ባለቤቴ በወቅቱ ኦርቶዶክስ ነበረች። እኔ ጌታን በማግኘቴ ያለኝ economically ባዶ በመሆኔ ተለያይተንና በጣም አስቸጋሪ even ጎዳና ላይ እስከ ማደር ደረጃ ነበር የደረስኩት ማለት ነው። እና እግዚአብሔር ግን ከዛ አልፎ ዛሬ ህይወቴም ትዳሬም ሁሉ ተመልሶ እግዚአብሔርን ለማመስገን በቤቱ ለመኖር ስላበቃን እግዚአብሔርን አመሰግናለሁ።
ለጌታ ክብር አጨብጭቡልን። በአጠቃላይ ከምን ከምን በሽታ ነበር የተፈወስከው?
ልብ case፣ ኪንታሮት፣ sinus።
ከዚህ ሁሉ ተፈወስክ።
ምንም አሁን በአሁን ሰዓት ላይ ነፃ ነኝ።
ህይወትህ ተፈወሰ፣ ትዳር፣ ሁሉ ነገር ሰላም ሆነ።
Wow፣ እንዴ ብዬ ልግለጽላችሁ? መግለጽ ማለት ያቅተኛል። እኔ አሁን ላይ መግለጽ ያቅተኛል። By the way ባለቤቴ ኦርቶዶክስ ነበረች። አሁን ላይ ግን ደህንነት ትምህርት ጀምራለች። አሁን በቅርብ ጊዜ።
Wow! ለጌታ ክብር አጨብጭቡ እስቲ። የሚገርም ነው። በተበተነ ነገር ውስጥ ያኔም ጌታ ተናግሮ ነበር ይሄ ሁሉ ነገር እንደሚሆን። ለኢየሱስ ክብር ይሁንለት።